ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ከኒው ዴልሂ ዝቅ ብሎ የሚገኝ መንደር ላይ አንድ የተለየ ቤተሰብ ተገኘ። በዚህ መንደር አብዛኛው የመካከለኛና የዝቅተኛ ማህበረሰብ ይኖራል። ይህ ቤተሰብ ታዲያ ከዝቅተኛው ማህበረሰብ የሚቆጠር፣ ለምግብና ለልብስ ሳይቀር የሚቸገር ነበር። ግን ይህን ቤተሰብ የተለየ ያደረገው ይህ አልነበረም። ከ50 ሚሊየን አንድ ሰው ላይ የሚከሰት ክስተት እዚህ ቤተሰብ ላይ ተከስቷል። ሁለት ፊት ያላት ላሊ የተባለች ህፃን ይህን ቤተሰብ መቀላቀሏ ይህ ቤተሰብ የተለየ ትኩረት እንዲያገኝ አድርጎታል። ሚዲያዎችም ሆነ የአካባቢው ሰው ላሊን ለመመልከት ወደ ቤታቸው መጉረፍ ጀምሯል። እንዲህ አይነት ክስተቶች ከ50 ሚሊዮን በአንድ ሰው ላይ የሚከሰት ሲሆን አብዛኛው እንደተወለዱ ይሞታሉ። ከዚህ በፊትም ስምንት እግር ያላት ህፃን ተወልዳ ነበር። ላሊ ከነዚህ ጥቂት ሰዎች ውስጥ አንዷ ነበረች። ለእምነት ትልቅ ቦታ የሚሰጠው የህንድ ገጠራማ ክፍል ላሊን ለመጎብኘት እና ለማምለክ ጀምሯል። ዶክተሮች እንርዳችሁ፣ ላሊን እናክማት በማለት ወደ ቤተሰቡ መመላለስ ጀምረዋል። ህንዶች ሶስት ፊት ያለውን ቪንሾ የተባለ ጣዖት ያመልካሉ። እናም ይህች ህፃን ተመሳሳይ ነበረች። ይህች ህፃን ስጋ ለብሳ የመጣች አማልክት ተደርጋ ተወሰደች። ይህ በህንድ ውስጥ ትልቅ እምነት ነው። በጣም ከታወቁት የህንድ አማልክቶች መካከል ይህች ህፃን አርዱጋ ቫኒሽን እና ላክሽሚን ትመስላለች። ይህ ደግሞ ለአካባቢው ሰው የተለየ ትኩረት እንዲሰጣት አደረገው። ህፃኗ ላሊ ከተወለደች 6 ሳምንት ሞልቷታል። ግን በህይወት የመቆየት እድሏ እየተመናመነ መጥቷል። ዶክተር ዲክሩዝ ለህፃኗ ቤተሰብ ህፃኗ አጠቃላይ ምርመራ እንዲደረግላት ወደ ሆስፒታል እንዲወስዷት ነገራቸው። ለዶክተሮቹ ህፃኗ ይህን ያህል ጊዜ በህይወት መቆየቷ አስደሳች ነገር ነበር። ህፃን ላሊ በሁለቱም አፎቿ ነበር ጡጦ የሚሰጣት። እናም ይህ ለትንታ ከፍተኛ መንስኤ ቢሆንም ላሊ ግን ልትቋቋመው ችላለች። ላሊ ለወላጆቿ ቪኖድ እና ሱሽማ የመጀመሪያ ልጅ ስትሆን ከዚህ በፊት ምንም ልጅ አሳድገው አያውቁም። ላሊ የተወለደችው መጋቢት 10 2008 ዓ.ም ሲሆን ለቤተሰቦቿ ትንግርት ሆናለች። ዶክተር ክሩዝም እንዴት እስካሁን በህይወት ቆየች፣ ምን ያህል ጊዜ መቆየት ትችላለች የሚለውን ማጥናት ጀምሯል። አብዛኞቹ የህንድ ገጠራማ ክፍሎች በሆስፒታል መውለድ ያልተለመደ ነገር ነው። የላሊ እናት ምጧ በመጣ ጊዜ በአካባቢው ሰው እርዳታ ቤት ውስጥ ለመውለድ ሞከረች። ነገር ግን የላሊ እናት ላሊን መውለድ አልቻለችም። በመጨረሻም የላሊ አባት ቪኖድ ታክሲ ጠርቶ የላሊን እናት ወደ አካባቢ ሆስፒታል ይወስዳታል። ላሊ ተወለደች። ሁሉም ሰው ግራ ገብቶታል። የላሊ ሁለት ፊት አስደንጋጭ ነበር። ለመጀመሪያ ጊዜ የላሊ አያት ላሊን ስታያት ምን መጣብን በማለት እራሷን ስታ ወድቃ ነበር። ሌሎች ዘመዶችም ተደውሎ ሲነገራቸው ማመን አልቻሉም። የአካባቢው ሰዎች አዲስ ነገር ሆኖባቸዋል። እንደውም አንድ ሰው እናትየውን ለምን መርዝ አትወጊያትም ሲል ጠይቋታል። የላሊ እናት ግን ልጄ አይደለም ሁለት አራት ፊት ቢኖራት እንኳን መንከባከቤን አላቆምም ስትል ከባድ እውነታ ተጋፍጣለች። ሆኖም ግን ወላጆቿ ምን ተከሰተብን እያሉ ማልቀሱን አላቆሙም። የላሊ አያቶች ከዚህ በፊት ተጨማሪ እግር ወይም እጅ ኖሯቸው ስለተወለዱ ህጻናት ወይም አይኑ ግንባሩ ላይ ስለነበረ ህፃን እንዲሁም ጣዖት ስለሚመስሉ ልጆች ተወልደዋል ሲባል ከሩቅ ይሰሙ ነበር። ነገር ግን ሁለት ፊት ያለው ህፃን ለነሱ ታይቶም ተሰምቶም የማይታወቅ ጉድ ነው። ላሊ 6 ሳምንት ሲሞላት ክብደቷ በጣም እየቀነሰ መጣ። ህይወቷ አደጋ ላይ ሆነ። ዶክተር ክሩዝም እሷን ሊያይ ሄደ። ከቤተሰቦቿ ጋር ግንኙነት መፍጠር ከባድ ስራ ሆኖበት ነበር። በህንድ የገጠራማ ክፍሎች ውስጥ አብዛኛውን ጊዜ እናቶች ለእርግዝና ክትትል ወደ ሆስፒታል አይሄዱም እና ልጆቻቸው ሳይወለዱ መከታተልም ሆነ የሕክምና እርዳታ መስጠት ያልተለመደ ነገር ነው። ለዶክተር ክሩዝ የላሊ አፈጣጠር አስገራሚ አስደንጋጭም ነበር። ላሊ በሁለቱም ፊቷ በኩል ሁለት ሁለት አይኖች ያሏት ስትሆን ጭንቅላቷ ሙሉ ለሙሉ ያደገ ነበር። በተጨማሪም ለጤናና በትክክለኛ ክብደት መወለዷ አስደናቂ ነበር። ስትወለድ 4.5 ኪሎ ግራም ነበረች። አሁን ላይ ግን ላሊ ክብደቷ እየቀነሰ መጥቷል። አካባቢው ገጠራማ መሆኑ እንዲሁም ቤተሰቦቿ ላሊን በጡጦ መመገባቸው ለተለየ ኢንፌክሽን እንድትጋለጥ አድርጓታል። ዶክተር ክሩዝም ህፃኗን ላሊን ከተመለከተ በኋላ ለቤተሰቦቿ እንዴት መንከባከብ እንዳለባቸው ምክር ለግሶ ሆስፒታል ቢወስዷት ጥሩ እንደሚሆን አስረዳቸው። የአካባቢው ማህበረሰብ ለህይወትና ለሞት የተለየ አመለካከት አለው። ወደ ሆስፒታል ከመሄድ ይልቅም ወደ አማልክቶቻቸው መሄድን ይመርጣሉ። እናም የላሊ ቤተሰብ የዶክተር ክሩዝን ላሊን ወደ ሆስፒታል ወስዶ የመርዳት ሀሳብ ለመቀበል ብዙ አመነቱ። የአካባቢው ማህበረሰብ ማንኛውንም አይነት ውሳኔ ሲወስን ተሰባስቦ በጋራ ይማከርበታል። የአካባቢው አለቃዎችን ጨምሮ ሙሉ የቤተሰቡ የዶክተር ክሩዝን ሀሳብ እንዲቀበል እንቀበል ወይስ አንቀበል የሚለውን ሀሳብ ሲመክርበት ቆየ። ላሊ ኪሎዋ ከመቀነሱ በተጨማሪ ሁለት የፊት ለፊት አይኖቿ ለመዘጋት ያስቸግራሉ። ይህ ምናልባትም ለብርሃን በጣም ተጋላጭ ስለሆነች ይሆናል። የላሊ አባት በሆስፒታሉ ሀሳብ የተስማማ ይመስላል፣ ግን ሙሉ ቤተሰቡ ገና ተስማምቶ አልጨረሰም። የባንግሎር አካባቢ ውሳኔዎች በጣም ይዘገያሉ። ምንም እንኳን ላሊ እየተዳከመች ብትመጣም የአካባቢው ሰው ግን ያለማቋረጥ እየመጣ ያያታል። ከጎኗ ብዙ ብርን ያስቀምጣሉ። ላሊ ለአካባቢው ሰው በስጋ የተወለደች አማልክት ናት። ሁልጊዜ ጎብኚዎች ነበሯት። ይህ ላሊን ለተለያዩ ኢንፌክሽኖች እንድትጋለጥ አድርጓታል። ቤተሰቦቿ ግን የአካባቢው ሰው እንዳይቀየም በማለት ጎብኚዎቿን አልከለከሉም። ዶክተር ክሩዝ የላሊን የውስጣዊ አካል በደንብ ማጥናት ይፈልጋል። ላሊ ሁለት አይን፣ ሁለት አፍንጫ፣ ሁለት አፍ፣ ሁለት ጭንቅላት ሲኖራት አእምሯስ ሁለት ነው ወይ የሚለው ጥያቄ አስነስቶበታል። አእምሯ ሁለት ከሆነ ሁለት ሰውነት ሊኖራት ይገባል። አለበለዚያ የላሊ ህይወት ከባድ ይሆናል። የላሊ ቤተሰቦች ላሊን በሁለቱም አፎቿ ነበር ጡጦ እንድትጠባ የሚያደርጓት። ነገር ግን አንደኛው አፏ ብቻ ነበር የምትመገበውን በቀጥታ ወደ ሆዷ የሚያደርሰው። ሌላኛው የተለየ ችግር ይፈጥራል። በየትኛው አፏ ምግብ መስጠት እንዳለባቸው ለማወቅ ሆስፒታል ተወስዳ የውስጥ ደዌ አካላቶቿ መጠናት ነበረባቸው። ግን አሁንም ቤተሰቡ ላሊን ወደ ሆስፒታል ለመውሰድ አልተስማማም። ይህ ደግሞ ላሊን ከፍተኛ ችግር ውስጥ እንድትገባ ያደርጋታል። የአካባቢው ማህበረሰብ ከሆስፒታሎች ይልቅ ወደ ጥንቆላ ቤቶች መሄድ ይቀነዋል። ጠንቋዮቹ ከአማልክቶቻችን በተሰጠን ጥበብ እርኩስ መንፈስን ማስወገድ እንችላለን ብለው ያምናሉ። እናም ህፃናት ሲታመሙ ወደ እነዛ ስፍራዎች በመሄድ ክፉ ነገሮች እንዲወገዱ ይደረጋል። የላሊን ቤተሰብ በመጀመሪያ ወደ እነዚህ ስፍራዎች መሄድን ነበር የመረጠው። ግን ላሊ ለውጥ ልታሳይ አልቻለችም። ቤተሰቦቿ መልሰው ተሰብስበው መወያየት ጀመሩ። ግን ወቅቱ እህል የመሰብሰቢያ ሰዓት ስለነበር ውይይቱን ወደ ኋላ በመተው ወደ ማሳቸው ተሰማሩ። እዛ ቤተሰብ ውስጥ የሚያገቡ ሌሎች ልጆች ስለነበሩ በብዛት እህል መሰብሰብ ነበረበት። በዚህ መሃል ላሊ ይበልጥ እየታመመች መጣች። በአንዱ አፏ ብዙ ማስመለስ ጀመረች። ኪሎዋም በጣም እየቀነሰ መጣ። የዚህን ጊዜ የላሊ ቤተሰብ ላሊን ወደ ሆስፒታል ለመውሰድ ተገደደ። እናም ኒው ዴሊ ወደሚገኝ ሆስፒታል አመሩ። ላሊ አሁን 2 ወር ሞልቷታል፣ ግን በጣም ታማለች። ሆስፒታል እንደደረሱም ዶክተሮቹ ካዩት በኋላ ሰውነቷ ውሃ እንደሌለው፣ የምግብ እጥረት እንዳጋጠማት በመመልከት ግሉኮስ ሰጧት። እናም ዶክተሮቹ ተጨማሪ ምርመራ እንደሚያስፈልጋት ለቤተሰቦቿ ነገሯቸው። የላሊ ቤተሰቦች ግን ላሊ ግሉኮሷን ስትጨርስ ወደ ቤቷ መውሰድ እንደሚፈልጉ ተናገሩ። ምክንያቱም ተጨማሪ ምርመራ ከመደረጉ በፊት ቤተሰቦቻቸውንና የአካባቢውን አለቆች ማማከር ነበረባቸው። ዶክተሩ ምንም እንኳን ፈቃደኛ ባይሆንም የላሊ ወላጆች ላሊን ግሉኮሷ እንደጨረሰች ወደ ቤት ወሰዷት። ግን የዛን ቀን ምሽት የላሊ በሽታ እየተባባሰ መጣ። ያለማቋረጥ ማስመለስ ጀመረች። የዚህን ጊዜ የላሊ አባት የማህበረሰቡን ባህል በመስበር ላሊን ወደ ሆስፒታል ወሰዳት። ከዚህ በፊት ማድረግ ነበረብኝ፣ ላሊ የኔ ልጅ ናት አለ። ሆስፒታል ስትገባም ላሊ የተለያዩ ምርመራዎች ተደረጉላት። እናም ላሊ ለተለያዩ ኢንፌክሽኖች በመጋለጧ በተጨማሪም ኒሞኒያ እንዳለባትም ታወቀ። ለጊዜው ግሉኮስ ተሰክቶላት ቆየ። የላሊ አያቶች ላሊን ወደ ቤት እንዲመልሷት ቢነግሯቸውም የላሊ ወላጆች ሆስፒታል መቆየትን መረጡ። ቤት ከወሰዷት ውሃም ሆነ ወተት መልሳ እንደምታስወጣ ተመልክተዋል። ላሊ ለ3 ወይም ለ4 ቀን ሆስፒታል መቆየት ነበረባት። ወላጆቿ በጣም ተጨነቁ። ምን ማድረግ እንዳለባቸው ግራ ገብቷቸዋል። በሁለተኛው ቀንም የላሊ አያት 7 ኪሎ ሜትሮችን በእግሯ ተጉዛ ላሊን ለመጠየቅ መጣች። እንደ ላሊ አይነት ሁኔታዎች ከስንት አንድ የሚከሰቱ ክስተቶች ናቸው። አንዳንዶች ሙሉ በሙሉ ሁለት አእምሮ ኖሯቸው ሲወለዱ፣ ሌሎች ደግሞ አንድ አእምሮ ግን ሁለት ፊት ይኖራቸዋል። የላሊ ሁኔታም ገና እየተጣራ ቢሆንም እንደ ዶክተሮች መላምት ላሊ አንድ አእምሮና ሁለት ፊት ያላት ይመስላል። ሁለት አእምሮ ያላቸው ልጆች እንደተወለዱ ሲሞቱ፣ ላሊ ግን እስካሁን በህይወት መቆየቷ የአንድ አእምሮ ክፍል ብቻ ነው ያላት የሚለውን መላምት አጠናክሮታል። ላሊ የተወሰነ ከተሻላት ቀጣይ ተግባር የሚሆነው ወደ ባንግሎር ተወስዳ የውስጥ ደዌ አካላቶቿ በደንብ እንዲጠኑ ማድረግ ይሆናል። የላሊ ቤተሰብ ውስጥ የተለያዩ ግጭቶች መፈጠር ጀምረዋል። የላሊ ወንድ አያት ጠጥቶ መግባት ጀምሯል። የላሊ አጎትም ከአያትየው ጋር ተጣልቶ ወጥቷል። አሁን ድረስ ግን የአካባቢው ሰው ወደ እነ ላሊ ቤት መሄዱን አላቆመም። ላሊ ቤት ውስጥ እንደሌለች አያውቁም፣ ግን ፎቶዋን እየተመለከቱ ገንዘብ እየሰጡ ይሄዳሉ። በቀን ውስጥ ቢያንስ ከ10 እስከ 20 ሰው ላሊን ለማየት ይመጣል። ላሊ 2 ቀን በግሉኮስ ከቆየች በኋላ በሶስተኛው ቀን በደንብ አገገመች። እናም ወተት ተሰጣት፣ በስርዓት ጠጣች፣ ምንም አላስመለሳትም። ይህ ለወላጆቿ ታላቅ እረፍት ነበር። ግን አሁንም ላሊ በደንብ ምርመራ ማድረግ አለባት። የላሊ ሁኔታ እየተሻሻለ መጣ። ግን ከ6 ሰዓት በኋላ ወላጆቿ አስፈሪ ዜና ደረሳቸው። ላሊ በድንገተኛ የልብ ህመም ህይወቷ አለፈ። ይህ ለቤተሰቧ አስደንጋጭ ዜና ነበር። ተሻላት ብለው ሳይጨርሱ በህይወት እንደሌለች ተመለከቱ። ሀዘናቸውን መቋቋም አልቻሉም። 2 ወር ያህል የለመዷት ልጃቸው አሁን በህይወት የለችም። አባቷ ለቤተሰቡ በመደወል ላሊ በህይወት እንደሌለች ነገራቸው። ቤተሰቡ በሙሉ ጥልቅ ሀዘን ውስጥ ገባ። እናም በህንድ እምነት መሰረት ላሊ ፀሐይ ሳትጠልቅ እንድትቀበር ወደ መንደሩ ይዘዋት ሄዱ። ይህ ለዶክተሮቹም አሳዛኝ ዜና ነው። በእርግጥ በሽታዋ ሳይባባስ ወደ ላሊ ቤት ሄደው ለእርዳታ እጃቸውን ቢዘረጉ ከቤተሰቡ የተቀበላቸው አልነበረም። አሁን ህይወቷ አለፈ። ላሊ በአካባቢው ማህበረሰብ እንደ አማልክት ትቆጠር ነበር። የላሊ አባት የላሊን ቀብር በዛ መልኩ ማድረግ ይፈልጋል። ከአካባቢው አለቃ ለላሊ መቃብር ቦታ ቢሰጣቸውም የላሊ ቤተሰቦች ግን ላሊን ከቤታቸው ፊት ለፊት በመቅበርና ሐውልት በመስራት ሊያመልኳት እንደሚፈልጉ ተናገሩ። እናም ሐውልት መስሪያውን አዘጋጁ። በህንድ እምነት መሰረት የላሊን አስክሬን ካጠቡና በእምነታቸው መሰረት ካለበሷት በኋላ የሃይማኖት አባት መፈለግ ጀመሩ። ግን አብዛኞቹ የሃይማኖት አባቶች አካባቢው የድሃ ማህበረሰብ በመሆኑ ለመምጣት ፈቃደኛ አልሆኑም። በመጨረሻ ጀንበር ልትጠልቅ 1 ሰዓት ሲቀራት አንድ የሃይማኖት አባት ቀብሩን ለማስፈጸም ተስማማ። ላሊን ልክ ቅዱሳን እንደሚቀበሩ በተለየ መቃብርና የአቀባበር ስርዓት መቃብሩን በአበባ ሞልተው ቀበሯት። በተጨማሪም የአምልኮ ቦታን ሰሩላት። ላሊ እንደ አማልክት ሆነች። የመመለኪያ ቦታ ማዘጋጅተው ለአካባቢው አበረከቱ። በየዓመቱ በላሊ ፊት የተቀረጸ ጣዖት ሰርተው ያመልኳታል። አሁን የላሊ ቤተሰቦች መንታ ልጆችን አግኝተዋል። እናም ምንም እንኳን ላሊን መርሳት ባይችሉም ደስተኛ ቤተሰብ ለመሆን በቅተዋል።